ብፁዕ ቅዱስ አቡነ መርቆሬዎስ ፓትርያርክ ዘኢትዮጵያ በስደት ቆይታቸው በኋላ ወደ ኢትዮጵያና የመንፈሳዊ አባትነት ከመንፈስ ቅዱስ አጋዥነት ማዕረግ ወዳገኙባት ቅድስት ሀገራቸው ኢትዮጵያ በመመለሳቸው የተሰማንን ልባዊ ደስታ በአካል ቀርበው እንዲገልጹና በተለይም ለታላቁ ሀገር ዲማ ቅዱስ ጊዮርጊስ ገዳም ቤተክርስቲያን ለንዋየ ቅድሳት ማስቀመጫ ኮንቲነር አበርክተውልን ዛሬውኑ የንዋያተ ቅድሳት ማስቀመጫ ሆኖ እያገለገለ የሚገኝ በመሆኑ የታላቁ አባታችን የብፁዕ ቅዱስ አቡነ መርቆሬዎስ ባለውለታነት ለዘላለም ትውልድ የማይረሳው ሆኖ የሚገኝ በመሆኑ ግልጽ ነው። በመሆኑም ከዚህ ስጦታ ባለፈ በአባትነታቸው በገዳሙና በቤተ ክርስቲያኑ ከፍተኛ ፍቅር ያላቸው በመሆኑ በቤተ ክርስቲያናችን ዘንድ በሚደረገው በዘወትር ጸሎት በሰማዕቱ በቅዱስ ጊዮርጊስ አማላጅነት በጸሎት ዛሬ የሚሆን ወደፊት የማይረሱ አባት መሆናቸውን የቤተ ክርስቲያን አባቶች፣ መነኮሳትና ማህበረ ካህናት እንዲሁም የአካባቢው ተወላጆች ምዕመናን በሙሉ ከታላቁ አባታችን ዘንድ በገጽ ቀርበው እጅ ነስተው እንኳን ወደ ቅድስት ሀገሩ ኢትዮጵያ በሰላም ተመለሱልን ብለው እንዲገልጹልን አንደኛ መምህር ወልደ ኢየሱስ መቻ የገዳሙ አበምኔት፣ ሁለተኛ መምህር ገብረ እግዚአብሔር ወንድሜነን፣ ሶስተኛ መምህር በቃሉ ዘለቀ የገዳሙ የድጓ መምህር፣ አራተኛ መምህር ናሁሰናይ የገዳሙ የመጻሕፍተ ሐዲሳት የመጻሕፍተ ሊቃውንትና የመጻሕፍተ መነኮሳት የአራቱ ጉባኤያት መምህር፣ አምስተኛ መምህር እስጢፋኖስ ተረፈን በሙሉ ድምፅ መድበን የላክናቸው መሆኑን በአክብሮት በማንኛውም ቦታ ሁሉ ትብብራቸው እንዳይለያቸው በቅዱስ ጊዮርጊስ ስም እንጠይቃለን። ከመንፈሳዊ ሰላምታ ጋር የዲማ ቅዱስ ጊዮርጊስ ገዳም ሰበካ ጉባኤ ጽሕፈት ቤት።
እሰይ፣ በጣም በጣም ጥሩ ነው። ቅዱስ አባታችን እንግዲህ ይህንን ሰምተውታል። ስለሆነ ለመናገር ብዙም መልስ የመመለስ እናንተ ባይኖራቸውም አሁን በደንብ ነው የሰሟችሁ፣ በደንብ ነው ያዳመጧችሁ። ምስጋናም ያቀርቡላችኋል። በእውነት የእሳቸውን በረከት ይደርብን። እናንተም ይህንን የተደረገውን ነገር አስታውሳችሁ ዛሬ በእውነት ውለታ የሚያስታውስ በጠፋበት ዘመን ጊዜ ከእንደናንተ ደገኞች አባቶች ውለታ ሳትረሱ በዚህ ድካማችሁ ወንዝ ተሻግራችሁ መጣችሁ። ይህን በማድረጋችሁ በእውነት ትልቅ ክብር፣ ትልቅ በረከት ነው ይሄ እና በእድሜያችሁ ላይ እግዚአብሔር እድሜ ይጨምርላችሁ፣ ጤናችሁን ያድላችሁ፣ ቦታውንም ገዳሙንም እግዚአብሔር ያጽናልን፣ የበረከት ቦታ ያደርግልን። እግዚአብሔር አባታችን ሰምተዋችኋል እና እግዚአብሔር ይስጥልን። በጣም ጥሩ።